ተወዳጁ ድምፃዊ ቴዲ አፍሮ ለአርቲስት ጋሽ መሐሙድ አህመድ በስማቸው መጀመሪያ M ያለበትን በወርቅ የተጌጠ ከዘራ ስጦታ መልክ እንዳበረከተ ተሰምቷል።
ትራምፕና የህዳሴ ግድቡ ጉዳይ አሁንም የውዝግብ ምክንያት መሆኑ አይቀርም። ምን እንደተፈጠረ ልንገራችሁ። የአሜሪካ አስተዳደር ጋዛን በድጋሚ ማልማትና ፍልስጤማውያንን ከስፍራው ማስወጣት ይፈልጋል። ታዲያ ፍልስጤማውያን ከአካባቢው ሲወጡ ወደ ግብፅና ዮርዳኖስ ሄደው እንዲሰፍሩ ነው የሚፈለገው። ጋዛን በቀጣይነት አሜሪካ የተወሰነ ቦታ ወስደም ማልማትና የራሷ ማድረግ ትፈልጋለች። ለዚህም እንዲረዳ ደግሞ ፍልስጤማውያኑ ወደ ሁለቱ ሀገራት መሄድ አለባቸው። ግብፅ ይህንን ሀሳብ አልተቀበለችም። ታዲያ ይህንን ሀሳብ እንድትቀበል በህዳሴ ግድብ ዙሪያ የአስገዳጅ የሶስትዮሽ ስምምነት እንዲደረስ የትራምፕ አስተዳደር ግብፅን ይደግፋል። ኢትዮጵያ ደግሞ ከዚህ ቀደም ይህንን አልቀበልም ማለቷ ይታወሳል። የፍልስጤማውያኑ ጉዳይ እንደዚሁም ከእስራኤል ጋር ያለው ውዝግብ ሄዶ ሄዶም እስከ ህዳሴ ግድብ የሚደርስ ጉዳይ እንዳለው በሰፊው እየተነበበ ይገኛል። የትራምፕ አስተዳደር በየቦታው እየሄደ ተናካሽ መሆኑን ቀጥሏል። ሌላኛው ጉዳይ ደግሞ እኚህ የምትመለከቷቸው ማርኮ ሩቢዮ ሲሆኑ የአሜሪካ አዲሱ የውጭ ጉዳይ ዋና ጸሐፊ ናቸው። ታዲያ ምንድን ነው እያሉ የሚገኙት? አሜሪካ ጸረ አሜሪካ የሆኑ አቋሞች ስለተንጸባረቁም በደቡብ አፍሪካ በየካቲት ወር በሚሰናደው የቡድን 20 ጉባኤ ላይ አሜሪካ አትገኝም፣ የአሜሪካውያንን ታክስ ከፋዩን ገንዘብ አላባክንም፣ ወደዛ አልሄድም ብለዋል። ይሄ አባባላቸው ግን በነጮች ልብ ውስጥ ምን ያህል ኢፍትሐዊነት እንዳለ ልንገራችሁ። 80% የደቡብ አፍሪካ ህዝብ ጥቁር ነው። ነገር ግን የሚታረሰውን መሬት የያዙት 4% ብቻ ነው። ታዲያ ANC የተባለው የሀገሪቱ ገዢ ፓርቲና ተቃዋሚው ዲሞክራቲክ አሊያንስ አንድ ጉዳይ ላይ ደርሷል። ምንድነው? በነጮች የተያዙ ሰፋፊ መሬቶችን መንግስት ለማልማት የመውረስን ህግ ሊያጸድቅ ከጫፍ ላይ ደርሷል። ታዲያ ይህንን ህግ በድጋሚ ለማጽደቅ መፈለጉን ተከትሎ ይህ መሆን የለበትም በማለት ነው የትራምፕ አስተዳደር ደቡብ አፍሪካን ተቃውሞ የቆመው። ጉዳዩ የሁለቱ ሀገራት ዘንድ ውዝግብ ፈጥሯል። በዚህ ጉዳይ ላይ ሰፊ መረጃ ከፈለጋችሁ የቴሌግራም ቻናል አለኝ፣ ዳጉ ጆርናል ይሰኛል። Link ኡን bio ላይ አስቀምጬላችኋለሁ፣ መቀላቀል ትችላላችሁ።
የአንድ ስታዲየም ስፋት ያለው የጠፈር አለት በአሁን ሰዓት ከሰማይ ወደ ምድር እየተምዘገዘገ ነው። በአሁን ሰዓትም ይህ አለት አንድ ሀገር ላይ ከወደቀ ከባድ ጉዳት ያስከትላል ተብሏል። ይህ አለት አሜሪካ ጃፓን ላይ ከጣለችው 500 ቦምቦች እጥፍ ነው ተብሏል። አገራችንን ፈጣሪ ይጠብቅልን።
ይህንንም ዜና በተለያዩ social media ስንመለከተው ነበር። ይህንን ለማጣራት ሞክሬ ነበረ። በትግራይ ክልል በመቀሌ ከተማ የሚገኙት ወይዘሮ መድን በ75 ዓመት እድሜያቸው የወንድ ልጅ እናት ሆነዋል። ክርስትና ማክበር ችለዋል ማለት ነው። ከቦታው ደውዬ ባጣራሁት መሰረት የዛሬ ሳምንት ማለትም ሐሙስ ጥር 22 ቀን ክርስትና ማክበር ችለዋል። ወንድ ልጅ ነው የወለዱት። በዚህ መልኩ ድል ባለ ሁኔታ ክርስትና ማክበር ችለዋል። እስካሁን ድረስም የዓለማችን ከፍተኛ እድሜ በማስቆጠር የልጆች እናት መሆን የቻሉት የህንድ ዜግነት ያላቸው እኚህ ሴትዮ ነበሩ። በዛን ወቅትም እድሜያቸው 73 ነበረ። የወለዱትም መንታ ነበር። የ75 እድሜ ያስቆጠሩት ወይዘሮ መድን የክርስትና ሁኔታ ይህንን ይመስል ነበረ። ተመልከቱት።
እንኳን ደስ አላችሁ። ፍቅር እስከ መቃብር ፊልም ድጋሜ በኢቲቪ መታየት ሊጀምር ነው። እንደሚታወቀው ፍቅር እስከ መቃብር ፊልም በፍርድ ቤት ትዕዛዝ ምክንያት ታግዶ ነበር። በዛሬው ዕለትም እንግዲህ ክሱን አሸንፈዋል። ኢቲቪም እንግዲህ በቅርቡ ፊልሙን ማስተላለፍ ይጀምራል። ፍቅር እስከ መቃብር የፊልሙ እግድ እንግዲህ ዛሬ ጥር 29 ተነስቷል።
ዱባይ ስንሄድ እንነቃቃለን፣ መልሰን ኃይላችንን እናገኛለን ሲሉ ሚካኤል አርቴታ ተናግረዋል። ይህንን የተናገሩት በሊግ ካፕ ውድድር በሜዳቸውና ከሜዳቸው ውጪ በአጠቃላይ 4-0 መሸነፋቸውን ተከትሎ ነው። ከውድድሩ ውጪ ሆነዋል። ታዲያ ከውድድሩ ጋር በተያያዘ የካራባኦ ካፕ ውድድር እጅግ ፈታኝ ነው ሲሉ አርቴታ ተናግረዋል።
ይህ ሰው የሆነውን ጉድ ልንገራችሁ። እዚህ ምስሉ ላይ የምትመለከቱትን ማሽን ከአሊኤክስፕረስ ላይ በ40 ዶላር ያዛል። ታዲያ ቤቱ ሲመጣ ማሽኑ ሳይሆን የመጣለት ምስሉ ላይ እንደምትመለከቱት የማሽኑ ምስል ያለበት ወረቀት ነው የመጣለት። ሰውየውም ተደናግጧል። በአሁን ሰዓት ተናዷል። አንላቀቃትም ብሏል። ከሳለሁ ብሏል። ምክንያቱም እኔ እንደዚህ አይነት ቀልድ አላቅም ብሏል። ኦንላይን ላይ የምታዙትን እቃ በደንብ እዩ፣ በደንብ አብጠርጥራችሁ check አድርጉት።
ከፕሬዚዳንት ኬኔዲ ጀምሮ ሲሰጥ የነበረው የዩኤስኤአይዲ የእርዳታ ድርጅት ፕሮግራሙ ተቋርጧል። አዎ ተቋርጧል። ይህ ነገር እኛ ላይ ጉዳት አለው? አዎ እጅግ በጣም ጉዳት አለው። ምክንያቱም ይህ የአሜሪካ ድርጅት ከሚረዳቸው አፍሪካ ውስጥ ከሚገኙ ሀገራት ሁለተኞቹ ነን። የመጀመሪያዋ ግብጽ ነች፣ ሁለተኛው ደግሞ ኢትዮጵያ ነች። በ2004 በወጣው data መሰረት ማለት ነው። የዩኤስኤአይዲ እንግዲህ የተለያዩ ፕሮግራሞችን በኢትዮጵያ ውስጥ ያራምድ ነበረ። ከዚህ ውስጥም እጅግ በጣም ከፍተኛ ቦታውን የሚይዘው በተለያዩ ድርቅ አደጋዎች የተጎዱና እንዲሁም በኢትዮጵያ ውስጥ የሚገኙ የ refugee ካምፖች ላይ የተለያዩ የምግብ እርዳታዎችና እንዲሁም የተለያዩ የተያያዙ ነገሮችን ማለትም እንደ medical assistant እንዲሁም የተለያዩ የማብቃት ስራዎችን ይሰራ ነበር ይህ ድርጅት በሰፊ ሁኔታ ማለት ነው። ይህም የአሜሪካን በጎ ድርጅት በሚያቀርባቸው የተለያዩ እርዳታዎች የነበሩ ሰዎች አሁን እየተጠቀሙ አይደለም ማለት ነው፣ ወይም አይጠቀሙ። በተጨማሪም ከዚህ ድርጅት ጋር የተለያዩ ኮንትራት ስራዎችን በመውሰድ እየሰሩ የነበሩ ድርጅቶች ኮንትራታቸው እንዲቋረጥ ተደርጓል በኢትዮጵያ ውስጥ ማለት ነው። ስለዚህ እነሱም ይጎዳሉ። ቅድም እንደነገርኳችሁ ይህ የ2023 data ነው። ኢትዮጵያ አምስተኛ ነበረች በእርዳታ በሚሰጣቸው ሀገሮች category ከዓለም ላይ ማለት ነው። በዚህም ዓመት ብቻ ኢትዮጵያ ወደ 1.457 ቢሊዮን የአሜሪካን ዶላር እርዳታ አግኝታ ነበረ። ታዲያ እነዚህ እርዳታዎች ከሀገር ሀገር ይለያያሉ። የእርዳታ አይነት ምን አይነት እርዳታ እንደሚሰጥ ማለት ነው። ከላይ እንደምትመለከቱት economic and military aid ኦች ናቸው። አራተኛ ላይ ያለችውን Egypt ስትመለከቱ አብዛኛው እርዳታ ይደረግላት የነበረው የ military aid ነው፣ ወይም የ military ወታደራዊ የሆነ እርዳታ ማለት ነው። በተጨማሪም ሁለተኛ ደረጃ ላይ የምትመለከቷት እስራኤል ነች። አብዛኛው እርዳታ ማለትም ሙሉ ለሙሉ በሚባል መልኩ የ military aid ወይም ወታደራዊ እርዳታ ነው እየተደረገላት ያለው። ይህንንም ከቀናት በፊት ዘግቤላችሁ ነበር ካስታውሳችሁ። ይህ እርዳታ የማይቆምባቸው ሁለት ሀገሮች አሉ። እነሱም እስራኤልና Egypt ናቸው። በሁለቱ ሀገራት የሚደረጉ ማንኛውንም የ US እርዳታዎች አይቆሙም። እናም ከነዚህ ሁለት ሀገራት ማለትም ከእስራኤልና ከ Egypt ውጭ እርዳታ የሚሰጥባቸው ሌላ ሀገራት በዓለም ላይ የሉም ማለት ነው፣ ወይም እርዳታቸው ቆሟል ማለት ነው። ይህንንም እኛንም ያጠቃልላል። እናም የዚህ እርዳታ መቆም በአሁኑ ጊዜ እጅግ በጣም ከባድ ነው፣ በተለይ ራሳቸውን ባልቻሉ ሀገራት ላይ ማለት ነው። ምክንያቱም በዚህ እርዳታ ላይ depend አድርገው የሚኖሩ ብዙ ሰዎች አሉ በሀገራችን even ማለት ነው። በተጨማሪም እኛ ከተማ ላይ ስለምንኖር ነው እንጂ በተለያዩ ሀገራት ላይ የሚኖሩ ኢትዮጵያኖች በዚህ እርዳታ survive እያደረጉ ያሉ አካላት አሉ። ስለዚህ እነሱ እጅግ በጣም ይቸገራሉ። ነገሩም ድንገተኛ እንደመሆኑ በአሁኑ ወቅት ይህ መንግስት ይህን ነገር ሊያሟላ ይከብደዋል ማለት ነው። እንደ አንድ አፍሪካ ሀገር ከዚህ በፊትም ስናገረው ነበር፣ ብዙዎቻችን የተኛንበት ከትራሳችን ስር እጅግ በጣም ብዙ ነገሮች አሉ። በእርዳታ ሀሳብ ተከልለንና ተሸፍነን እነዛን ነገሮች discover ማድረግ ስላልቻልን ነው። አፍሪካ ማለት ትልቅ አህጉር ነች። በዛ ላይ ትልቅ resource የያዘች አህጉር ነች። በዓለማችን ላይ ለቴክኖሎጂም ሆነ survive ለማድረግ የሚያስፈልገን ነገሮች ሁሉ በአፍሪካ ይገኛሉ። መሬቷ ስር ተቀብረው ነው ያሉት። ይህንን ነገር ደግሞ ታቅፈን የተኛነው እኛ ነን። ሁልጊዜ በሚቀርብልና እጅግ በጣም ቀላል በሆነው እርዳታ ምክንያት ከትራሳችን ስር ምን ታቅፈን እንደተኛን እስካሁን ድረስ ለማወቅ ተቸግረናል። ይህንንም ነገር discover አድርገን እንስራበት ሲባል ደግሞ ብዙ ጦርነቶች ይነሳሉ። ለምሳሌ ኮንጎ መመልከት ትችላላችሁ። DRC እስካሁን ድረስ እንደዚህ ውስብስብ ነገር ውስጥ የገባችው ባላት resource ምክንያት ነው። በዓለማችን ላይ እኔ የያዝኩትን ስልክ ጨምሮ፣ እናንተ የምትመለከቱበትን ስልክ ጨምሮ ወደፊት ለሚመጡት እጅግ በጣም አስፈላጊ ለሆኑ ቴክኖሎጂዎች resource ያለው በዚች ሀገርና በአብዛኛው አፍሪካ ሀገር ስለሆነ ነው። ታዲያ እንደዚህ አይነቱንም resource discover አድርጎ ለመጠቀም ሰላም ያስፈልጋል። ሰላም ትልቅ ቦታን የሚጫወት ነገር ነው። ሰላም ከሌለ ይህ ነገር ሁሉ ሊፈጸምና ሊስተካከል አይችልም። እናም በአሁኑ ወቅት ድንገተኛ ክስተት ሆኖ የመጣብን ይህ ችግር it's wake up call፣ እኛ ከተኛንበት ይቀሰቅሰናል ብዬ አስባለሁ። I know በጣም ብዙ suffrage ሊኖረው ይችላል፣ ግን suffrage ኡ ለጊዜው ነው የሚሆነው። አሁን የመጣው የትራምፕ administration የነጋዴ administration ነው። ይህን ስላልኩኝ በጣም ይቅርታ፣ ግን እነሱ የሚመለከቱት perspective ይሄ ነገር ያዋጣናል ወይስ አያዋጣንም ከሚለው ነገር ጋር ነው። እናም እንደተመለከታችሁት ነው፣ እነሱ የሚያዋጣቸውን በዚህ መልኩ እንግዲህ ከ aid ኡ አያሰናብቷቸውም ወይም እንዲቀጥሉ ያደርጋሉ። ስለዚህ ጊዜ የሚያመጣውን ነገር እንመለከታለን። ግን አሁን ጊዜ የመቆሚያችን በሁለት እግራችን የመቆሚያ ጊዜያችን ነው ብዬ አስባለሁ። ሰላማችንን እናስጠብቅና የሚጠበቅብንን ነገር ከሀገራችን ላይ በራሳችን ላይ እንስራ እላለሁ።